بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሒፍዝ ማዕከል የዋትሳፕ ተማሪዎች እንዲሁም ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ ክፍል 7 ነው ኢንሻአላህ። በዚህ በክፍል 7 የምንማረው የኑን ሳኪናና የተንዊን አቀራር የሆነውን ስለ ኢድጋም ይሆናል ማለት ነው። እንደሚታወቀው የኑን ሳኪናንና የተንዊንን አቀራርን እየተማማርን ነው የመጣ ነው። ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋር በሚመጡበት ጊዜ አራት አይነት አቀራር እንዳላቸው አይተናል። የመጀመሪያው አቀራር ግልጽ ተደርገው ይነበባሉ ወይንም አልኢዝሃር የምንለው ነው። ይህንንም በክፍል 5ና በክፍል 6 ላይ በቂ በሆነ ማብራሪያ ተመልክተናል። ሁለተኛው አቀራራቸው ደግሞ የኑን ሳኪናና የተንዊን ኢድጋም ተደርገው መቀራት ነው። ኢድጋም ተደርገው ይነበባሉ። የኢዝሃር ተቃራኒ ማለት ነው። እሱን ኢንሻአላህ የዕለቱ ርዕሳችን ይሆናል። ሶስተኛው አቀራራቸው ደግሞ አልኢቅላብ ወይም አልቀልብ የምንለው ነው። ተገልብጠው የሚቀሩበት ሁኔታ ነው ያለው። አራተኛ ደግሞ ተሸሽገው የሚቀሩበት ሁኔታ አለ ማለት ነው። ስለዚህ ኢንሻአላህ የዛሬው አልኢድጋም የሚለውን የምንመለከተው ኑን ሳኪናና ተንዊን ሁለተኛው የአነባበብ ሁኔታቸው ተገልብጠው ነው የሚቀሩት ማለት ነው። ወይም ደግሞ ይቅርታ ተጨፍልቀው ነው የሚቀሩት ወይም አስገብተን ጨፍልቀን ነው የምናነባቸው ማለት ወይም ኢድጋም ተደርገው ይነበባሉ። እነማን ፊደላት ጋር ሲመጡ ነው ኑን ሳኪናና ተንዊን ተጨፍልቀው የሚቀሩት? እንዲሁም ደግሞ ኑን ሳኪናና ተንዊን ከኢድጋም ፊደላት ጋራ ሲመጡ ኢድጋም የሚሆኑት በምን ሰበብ ነው፣ ምክንያቱ ምንድን ነው የሚለውና ሌሎችንም ነጥቦችን እያነሳን ኢንሻአላህ ቆይታ እናደርጋለን። በቅድሚያ ወደ ቀጥታ ወደ አነባበቡ ከመግባቴ በፊት ማለት ነው ኢድጋም ማለት ምን ማለት ነው የሚለውን እንመልከት። ኢድጋም ማለት ሉገተን አልኢድኻል የሚል ትርጓሜ አለው፣ ወይም ደግሞ ማስገባት ማለት ነው። ወይንም በአማርኛው መጨፍለቅ የምንለው ማለት ነው። إدخال شيء في شيء ይላሉ። አንድ ነገር ሌላ ነገር ውስጥ ማስገባት ማለት ነው። إدخال شيء في شيء፣ አንድ ነገር ሌላ ነገር ውስጥ ላይ ማስገባት ምን ይባላል? ኢድጋም እንደሚባል ያስቀምጣሉ ማለት ነው። ይህ በቋንቋ ትርጓሜ ነው። ስለዚህ አልኢድኻል ወይም ማስገባት መጨፍለቅ የሚለውን ትርጓሜ ልንይዝ እንችላለን ማለት ነው። እንደ ተጅዊድ ምሁራኖች ገለጻ ደግሞ إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا كالثاني ይላሉ። እንደ ተጅዊድ ምሁራኖች ገለጻ ኢድጋም የሚለውን ሲተነትኑ ማለት ነው አንድን ስኩን የሆነ ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን ፊደል ልክ እንደ አንድ ፊደል አድርጎ አጥብቆ ማንበብ ማለት ነው። ማለትም እዚህ ላይ ግልጽ ለማድረግ ያክል ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ስናስገባው ወይም ስንጨፈልቀው ምን አደረግን እንባላለን? እኛ ኢድጋም አደረግን እንባላለን። ግን በዚህ ብቻ በቂ አይደለም፣ ማስገባቱ ብቻ በቂ አይደለም። ለምን? ሱኩን የሆነው ፊደል ወደ ተሐረከ ፊደል ውስጥ ከገባ በኋላ ሁለቱን እንደ አንድ ፊደል ተደርጎ መጥበቅ መቻል አለበት፣ ጠብቆ መነበብ መቻል አለበት። የተጨፈለቀውን ፊደል መኖሩን እንድናውቀው ወይም ደግሞ ለማመላከት ማለት ነው። ስለዚህ ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን እንደ አንድ ፊደል አድርጎ አጥብቆ ማንበብ ኢድጋም ይባላል ማለት ነው። ተግባባን። እዚህ ላይ ሱኩኑን ወደ ተሐረከ ፊደል ውስጥ የማስገባቱ ሂደት እና ሁለቱን እንደ አንድ ፊደል አድርጎ አጥብቆ የማንበቡ ሂደት ምን እንለዋለን? ኢድጋም እንለዋለን ማለት ነው። የመጀመሪያው እንደ ቋንቋ ምሁራኖች ገለጻ አንድን ነገር ሌላ ነገር ውስጥ ማስገባት የሚለው ነው፣ ያልተገደበ ነገር ነው። ወደ ተጅዊድ ምሁራኖች ስንመጣ ግን ይህ ኢድጋም የሚለው ትርጓሜ ይገደብና ሱኩኑ ወደ ሙተሐሪኩ የሚያደርገው የመጨፍለቅ ሂደቱ ኢድጋም ይባላል ማለት ነው። ስለዚህ ኢድጋም ማለት ምን ማለት ነው? ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን እንደ አንድ ፊደል አድርጎ አጥብቆ ማንበብ የሚለውን ቃይዳ ብትይዙት መልካም ነው ማለት ነው። ጠይብ፣ ይህንን እንግዲህ ትርጓሜውን ካወቅን፣ ኢድጋም ማለት ምን ማለት እንደሆነ ካወቅን፣ ኑን ሳኪናና ተንዊን ሁለተኛው አቀራራቸው ኢድጋም ነው ማለት ነው።
ሁለተኛው አቀራራቸው ልክ በዚህ መልኩ ተጨፍልቀው የሚቀሩ ናቸው። ጠይብ፣ ወደ የት ነው የሚጨፈለቁት? እነማን ፊደላት ጋር ሲመጡ ነው ኑን ሳኪናና ተንዊን ተጨፍልቀው ወይም አስገብተን የምናነባቸው ወደሚለው ስንመጣ ከ28ቱ ፊደላት ውስጥ ስድስቱ ፊደላት ጋራ ሲመጡ ነው። ኢዝሃር እንደምታስታውሱት ስድስት ፊደላቶች ነው ያሉት። ኢድጋምም ልክ እንደዚያው ስድስት ፊደላቶችን ይይዛል ማለት ነው። ከ28ቱ ፊደላቶች ውስጥ ስድስቱ የኢድጋም ፊደላት ጋራ ኑን ሳኪናና ተንዊን በሚመጡበት ጊዜ ኑን ሳኪናና ተንዊን ወደ እነዚህ ስድስት ፊደላት የኢድጋም ፊደላት ማለት ነው ተጨፍልቀው ይነበባሉ። በአንድ ቃል ላይ የርመሉን በሚለው ቃል ውስጥ ተጠቃለው የሚገኙ ፊደላት የኢድጋም ፊደላት ሆኖ እናገኛለን። በዝርዝር ደግሞ ያ፣ ራ፣ ሚም፣ ላም፣ ዋውና ኑን እነዚህ ስድስቱ ፊደላት የኢድጋም ፊደላት ናቸው ማለት ነው። ስለዚህ ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህን ስድስት ፊደላት በምናገኝበት ጊዜ ኑን ሳኪናን እና ተንዊንን ወደ እነዚህ ስድስት ፊደላት ጨፍልቀን ወይንም አስገብተን የምናነበው እንጂ ን የምትለዋን ድምፅ ግልጽ አድርገን አናነብም። ልክ ኢዝሃር ላይ እንደተመለከትነው። ስለዚህ ኢድጋም የምንለው የኢዝሃር ተቃራኒ ነው፣ የግልጽ ተቃራኒ መጨፍለቅ ስለሆነ ማለት ነው። ስለዚህ የመጀመሪያው አቀራራቸው ግልጽ ተደርገው ነበር የሚነበቡት ኑን ሳኪናና ተንዊን ከኢዝሃር ፊደላት ጋር ሲመጡ። ሁለተኛው አቀራራቸው ግን ተጨፍልቀው ነው የሚቀሩት እነዚህ ስድስቱ የኢድጋም ፊደላት ጋራ በሚመጡበት ጊዜ ማለት ነው። ጠይብ፣ ሰበቡ ምንድን ነው? ኑን ሳኪናና ተንዊን ወደ እነዚህ ፊደላት ሊጨፈለቁ የቻለበት ምክንያት ምንድን ነው? ምክንያቱ ጋር ስንመጣ ኑን ሳኪናና ተንዊን ከነዚህ ከስድስቱ የኢድጋም ፊደላት ጋራ ከአምስቱ ጋራ በመውጫ ቦታ በጣም ተቀራራቢ ናቸው። ከኑን ጋራ ደግሞ በመውጫ ቦታ ተመሳሳይ ናቸው ማለት ነው። ስለዚህ በዚህ ምክንያት በመውጫ ቦታ መቀራረብና መመሳሰል ምክንያት ነው ኢድጋም ተደርገው የሚነበቡት። ለምን ካልን በመውጫ ቦታ በሚቀራረቡበት ጊዜ አንዱን አንብበን ሌላኛውን ለማንበብ በጣም እንቸገራለን። የምላስ መቸገር ይከሰታል። ለምላስ ثقል ክብድና ይኖረዋል። ያንን ክብድና ለማላቀቅ የምንጠቀመው የአነባበብ ሂደት ነው ማለት ነው። ስለዚህ ኑን ሳኪናና ተንዊን እነዚህ ፊደላት ጋር ሲመጡ ኢድጋም ተደርገው የሚነበቡት በመውጫ ቦታ ተቀራራቢና ተመሳሳይ በመሆናቸው ነው ማለት ነው። ጠይብ፣ ኑን ሳኪናና የኢድጋምን ፊደላት አመጣጥ በተመለከተ ልክ ኢዝሃር ላይ እንደተመለከትነው ኑን ሳኪናና የኢዝሃርን ፊደላት በአንድ ቃልም በሁለት ቃልም እንደሚገኙ አይተናል። በአንድ ቃልም ተሰባስበው በሁለት ቃልም ተለያይተው እናገኛለን። ወደ ኢድጋም ስንመጣ ግን ኑን ሳኪናና የኢድጋምን ፊደላት በሁለት ከሊማ እንጂ በአንድ ከሊማ አናገኛቸውም። ነገር ግን ካገኘናቸው ግን ኑን ሳኪናን እና የኢድጋምን ፊደላት በአንድ ቃል ላይ ተሰባስበው ካገኘን ኢድጋም ተደርጎ አይነበብም ማለት ነው። እነማን ናቸው እነዚህ ይገኛሉ ወይ? እነማን ናቸው እነዚህ ቃላቶች የሚለውን በሚቀጥለው ክፍለ ጊዜ ኢንሻአላህ እንመለከታለን። እንዲሁም ኢድጋም ለሁለት እንደሚከፈል ያስቀምጣሉ። እነዚህንም ክፍሎችን ኢንሻአላህ አላህ ካለ በሚቀጥለው ክፍለ ጊዜ አብረን እንመለከታቸዋለን። አሁን ግን ኢድጋም ማለት ምን ማለት ነው? ሉገተን ወስጢላሐን፣ እንዲሁም ደግሞ ፊደላቶቹ እነማን ናቸው? ሰበቡ ምንድን ነው? ኑን ሳኪናና የኢድጋም ፊደል አመጣጣቸው በምን መልኩ ነው የሚለውን ከያዛችሁ በቂ ነው ኢንሻአላህ። በሚቀጥለው ደግሞ ኑን ሳኪናና የኢድጋምን ፊደል በአንድ ላይ የሚመጡ ቃላቶች እነማን ናቸው፣ በምን መልኩ ነው የሚነበቡትና ኢድጋም በሁለት የሚከፈለውን እሱን አብረን ኢንሻአላህ እያየን እናሳልፋለን ማለት ነው። ለዛሬው በዚሁ እናጠናቃለን። هذا والله أعلم. صلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.